ስሜ ጀማል መኮንን ይባላል። ከወርልድ ቪዥን ኢትዮጵያ የምስራቅ አማራ አስተባባሪ hub ላይ ነው የምሰራው። ከዛ hub ለመካነ ሰላም ከወለጋና ከተለያዩ ሀገራችን ክፍል አሁን ሰሞኑን በዚህ አመትና በሚቀጥለው ባለፉት አመታቶች በደረሰቦች አሉ። እነሱን ድጋፍ ለማድረግ ወርልድ ቪዥን ኢትዮጵያ መካነ ሰላም ላይ የ protection እንትን አለ፣ ፕሮጀክት አለ። እዛ ፕሮጀክት ላይ ምንድነው የመጀመሪያ እንትናችን ህጻናቶች ላይ ነው የምንሰራው። እኔ የዛ የህፃናቶች ማስተባበር ባለሙያ ነው። የ child protection and gender based violence prevention officer ነኝ እኔ መካነ ሰላም ላይ። ይህን ድጋፍ የምናደርገው እንግዲህ በዛሬው ዕለት ይህን ድጋፍ ያመጣ ነው የዓለም የህፃናቶች ቀን ይከበራል። ያንን በዓሉን ምክንያት በማድረግና ለተጎጂ ህፃናቶች ድጋፍ ለማድረግ ነው የመጣ ነው። እንግዲህ ያመጣ ነው ብርድ ልብስ 95 የሚሆኑ ሶስት ቦንዳ ወይም በፍሬ 95 የሚሆኑትን ለ95 ህጻናቶች፣ እነዚህም ህጻናቶች በጦርነቱ ምክንያት ወላጆቻቸውን ያጡ፣ በጦርነቱ ምክንያት ተፈናቅለው እዚህ ያላሳዳጊ እንዲሁም ብቻቸውን የሚኖሩ እና ህጻናቶች ተለያይተው የሚኖሩ፣ ወላጆቻቸው ወለጋ እያሉ ልጆች ብቻቸውን የመጡም አሉ። እነሱን መሰረት ያደረገ ነው። እንግዲህ የምንሰጣቸው ድጋፍ ብርድ ልብስ 95 ብርድ ልብስ ነው የምንሰጣቸው። ዘይት እንደዚሁ 95 ባለ 5 ሊትር ነው። አንሶላ pair የሆነ 95 ነው የምንሰጣቸው። እንዲሁም ዶቄት እዚህ የምታዩት፣ ይሄ ፊት ለፊት የምታዩት ለእያንዳንዳቸው 25 ኪሎ ነው የሚደርሳቸው። ለ95 ልጆች በ25 ተባዝቶ የሚመጣው ለእነሱ ድጋፍ እየመጣ ነው። እንዲሁም ደግሞ ከፍራሽ ስር የሚያነጥፉት ምንጣፍ አለ። የሳሎን ምንጣፍ ይሄ የምታዩት ነው። ለእነዚሁ ለ95 ልጆች ድጋፍ እናደርግላቸዋለን ማለት ነው። እንግዲህ በዚህ ይቆማል ማለት አይደለም። ሌሎች ድጋፎችም ይኖሩናል ብለን ነው ተስፋ የምናደርገው። ይህን በዓል ስናከብር ልጆችን ማሰብ ብቻ አይደለም፣ ከጎናቸው መደገፍ፣ በተግባር መደገፍ፣ ምቹ የህፃናት environment መፍጠር ነው እና እንትኑ የዘንድሮ መፈክር ያንን ታሳቢ ያደረገ ምቹ የሆነ ነገር መስጠት። ልጆችን የዛሬ ልጆች የነገ አባቶች ናቸው። የዛሬ አባቶች የነገ ልጆችን መተካት አለብን በሚል ነው። ይሄ ነው ያለኝ ሀሳብ።
እንደው እንትኑ አሁን ከዚህ ቀደምም ለተፈናቃዮች ያደረጋችሁት ካለ እዚሁ መካነ ሰላም ላይ ማለት ነው።
ወርልድ ቪዥን ኢትዮጵያ ብዙ ድጋፎችን ያደርጋል። እዚህ ይሄ የ child protection ላይ ያለን ፕሮጀክት ነው። ሌላ ፕሮጀክት አለን፣ የ cash support ለእያንዳንዳቸው 600 አባወራዎችን cash support ሰጥተናል። Cash support ኡ በሶስት ዙር የሚካሄድ ነው። አንድ ዙር ለአንድ household ወይም ለአንድ ቤተሰብ 4,000 ብር ሰጥተናል። ለ600 ሲባዛ 2.4 ሚሊዮን ብር አካባቢ ጠናክረን እንቀጥላለን ብለን ነው የምናስበው። ከዚህ ከሌሎች አጋር ድርጅቶች ጋርም አብረን እንሰራለን።
አሁን በሁለት ፕሮጀክቶች ነው እዚህ እየደገፋችሁ ያላችሁ ማለት ነው።
ወርልድ ቪዥን እንዲያጠቃላይ ሁለት ፕሮጀክቶችን ነው መካነ ሰላም ይዞ የመጣው። አንደኛው የ cash support ነው። Multipurpose cash ነው የሚባለው እንትኑ የኢኮ አውሮፓ ህብረት ነው የሚሰጠን ድጋፍ የሚያደርግልን እሱን ፕሮጀክት አምጥተናል። እሱን እየሰጠን ያለ ነው። ይሄኛው child protection UNHCR ነው። UNHCR ማለት የዓለም የስደተኞች ተቋም የሚባለው ድርጅት በ child protection ላይ ድጋፍ ያደርጋል። እሱ ነው donate የሚያደርገን እና እሱ በሰጠን ፈንድ ነው ወርልድ ቪዥን እዚህ መጥቶ የሚሰራው። ስለዚህ እንደ አጠቃላይ ሁለት ፕሮጀክቶች አሉን። ሰፋ አድርገን ለመስራት እያሰብን ያለ ነው። ድጋፋችን ይቀጥላል ብለን እናስባለን። አብረን እንሰራለን ብለን እናስባለን። ህጻናቶችን እንሰብ እላለን።
እሺ።
27 ልጆች ትምህርት ቤት ያሉ አሉ፣ ከትምህርት ውጭ ሆኑ አሉ፣ እኛ ወደ ትምህርት ያስገባናቸው አሉ። እንደ አጠቃላይ 1027 ደብተር ለልጆች ሰጥተናል። በ resource mobilize አድርገን ነው፣ የወርልድ ቪዥን ሳይሆን ቀጥታ ህጻናቶች ላይ የሚሰራ ተጨማሪ ፕሮጀክት እንፈልጋለን እና የሚያግዘን አካል ወረዳው ወይም ከተማ አስተዳደሩ ይህን ጥያቄ ከሚመለከታቸው አካላቶች ጋር
ያስኩት በጣም አዳለው በዚህ በጣም የተመቸ ነው።
ከየት ነው ተፈናቅላችሁ የመጣችሁት?
ዘይት ከወለጋ ከአርቢ ጉዴት ነው። ያው አሁን የትንቢ ነበር ያዝኩት።
ከፍ አድርጊው እንትኑን እሱ
ዘይትም ያው ፍርኖ ዱቄትም አንሶላም ተሰጥቶናል።
እንደዚህ አድርገሽ ያዢው እናት። እሺ።
ስለዚህ በዚሁ ግፉበት ነው የምለው።
እና በተደረገልሽ ድጋፍ ምን ተሰማሽ? አሁን እንግዲህ አንቺ የቲም ልጅ ነው ያልሽው፣ የቲም ልጅ ይዘሽ ብዙ ነገር ችግር አለ።
አመሰግናለሁ። ሌላው ቀርቶ
ያን ችግር እንግዲህ በመረዳት ችግሩን ባይሸፍን እንኳን በከፊል ለዕለታዊ የሚሆን በመሰጠቱ ምን ተሰማሽ?
በጣም ደስ ይላል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ልጆቻችሁ አባት ያድርግልን ነው የምለው። በጣም እናመሰግናለን።
ይግለጽልን። እኔ በጣም በጣም የማመሰግነው መንግስትን በጣም ያቆይልን እያልን ነው።
እና
የሚረዳንን ይረዳልን እንጂ አባቴ ሞቶብኛል። አሁን ሶስት ልጅ ሞታ እዚህ ከመጣ በአንድ እናት አባቴ
ኦነግ ሸኔ ነው
ኦነግ ሸኔ ነው እየገባ ያው ያረዱ እየጣሏቸው። ለአጋጣሚ ልጆቹ ወደ መንደር አንዱ ወሰዱት ትንሽ ነው ያሉኝ። ይታይ ወይ ቀበር መሞራይ ብለው ማለት ነው። አሁን እዛ ከ20 የማያንሱ ወገኖች ሞልተውኛል። ይኸው ሰሞኑን ደግሞ 12 የሚሆኑ ሰዎች ሞተዋል። ማድረግ አንችልም። እውነቴን ነው። እኛ ግን እዚህ ያልተጎዳንም ባለቤቴን ባለመቅበሬ እና ወገን ባለመቅበሬ ብቻ ነው የሚሰማኝ። እኔ እዚህ ጋር ምንም አልተረዳም። ባለሀብት ልጄ ግን ባለቀሰ ቁጥር እና አባቴን ባለቀሰ ቁጥር በጣም እየተሰማኝ
አይዞሽ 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 አይዞሽ።
አሁን በተደረገልሽ ድጋፍ ምን ተሰማሽ?
ውስጤ በጣም ደስ ያለኝ። በቀሩ ትንሽ ቢከፋኝም በዚህኛው በጣም ደስተኛ የሆንኩ ነው። በጣም የሚተባበር ነው። ውስጤ ገልጾ ሀዘኔ ስለተበደልኩ በጣም ደስ ብሎኛል።
እናመሰግናለን።
እና አመሰግናለሁ።